ክርስቲያን መሰዊያ ከሌለው ምንድን ነው አለ? ያለው ክርስቲያን መሰዊያ ከሌለው ምንድን ነው? ዘላን ነው። ክርስቲያን ግዴታ ምን ያስፈልገዋል? መሰዊያ ያስፈልገዋል። ከበድ ማለት ከፈለገ ክርስቲያን፣ ከባድ መሆን ከፈለገ ክርስቲያን መሰዊያ ያስፈልገዋል። ሁልጊዜ ያ የሰው ጠላት የሚሆን የመንፈሳዊ ጠላት እናንተን የሚያከብራችሁ አቋም ብላችሁ በያዛችሁት ነገር ላይ ነው። ሰው ሃይማኖቱን የማይጠብቅ ከሆነ አሕዛብ አያከብረውም። አሕዛብ እንኳን የሚያከብራችሁ ሃይማኖታችሁ ስትጠብቁ ነው። ግን ይህ መከበር መቼ ይመጣል ሲባል ስለጠበቅን አይደለም። መጀመሪያ ልትጠብቁ ስትሉ መሰናክሉን ካለፋችሁ፣ መሰናክሉን ማለት ለዛ ለእምነታችሁ፣ ለሃይማኖታችሁ፣ ለመሰዊያችሁ ብላችሁ ዋጋ ስትከፍሉ፣ ስትጠሉ፣ ስትተቹ፣ ሙድ ሲያዝባችሁ፣ ሲያሾፉባችሁ፣ ግን እናንተ አቋማችሁ ሳትቀይሩ በዛ አቋማችሁ እየቀጠላችሁ ስትመጡ ሰዎች እናንተን ለማግኘት በእናንተ ፕሮግራም አይተው፣ በእናንተ schedule አይተው አቅደው ነው እናንተ የሚፈልጓችሁ። የዛን ጊዜ ያከብሯችኋል። የእናንተን እምነት ሃይማኖት ማትጠብቁ ከሆነ ሰዎች ሃይማኖታችሁን ይንቃሉ፣ እናንተን ቢያከብሯችሁ። ለምሳሌ አንዳንድ ሃይማኖቶች ራሳቸውን የማስከበር በጣም የሆነ revival ሲያስነሱ፣ revolution ሲያካሂዱ ተሳክቶላቸዋል። አሁን የነሱን ሃይማኖትና የነሱን መሰዊያ ሰዓት ሲመጣ አንተ ራሱ ምን ትላለህ? ታምናለህ። ዘርፋ አትሄድም፣ ሰርቃ አትሄድም። ለምን? ስንት ጊዜ ሲጠሉ ሲገፉ ይህንን ባህል ምን ብለዋል? አስለምደውናል። ስለዚህ አሁን እኛ የእኛን ትተን የእነሱን እናወድሳለን ማለት ነው። በተዘረፈ ጥበብ አንደኛ የሆኑትን እናከብራለን፣ እናወድሳለን። ሆነም ቀረ ቤተሰቦቻችሁ ማንም ሰው እምነታችሁን እንዲያከብሩላችሁ ከፈለጋችሁ መጀመሪያ ለእምነታችሁ ዋጋ መክፈል አለባችሁ። መሰዊያ እንዳይሰራ ብዙ ምክንያት አለ። ባለፈው ጊዜ ስናወራ ፈርዖን በጣም ነው የሚወዳችሁ ብለን፣ ሰይጣን በጣም ነው የሚወዳችሁ ብለን። ሰይጣን ለምንድን ነው የሚያፈቅራችሁ? ሰይጣን ለምንድን ነው የሚወዳችሁ? ለምንድን ነው? ትረሳላችሁ? ፈርዖን ለምንድን ነው በጣም ውድድ ያለ እናንተ አልኖርም የሚለው?
ያለን ውስጣችን ያለው ለመውሰድ።
እንዳታመልኩት። ሲጠቀለል ውስጣችሁ ያለውን ለመውሰድ ለማድከም ነው። ሲጠቀለል ዘጸአት ሙሉ መጽሐፉ ምንድን ነው? እንዳታመልኩት፣ እግዚአብሔርን ምን እንዳትሉ እንዳታመልኩት ነው። ሰይጣን የሚወዳችሁ እሱን ምን እንዳትሉት እንዳታመልኩት። አሁንም ሰይጣን በጣም የሚወዳችሁ በመሰዊያ ሰዓት ጥሩ ጥሩ ነገር ያመጣላችሁ፣ በመሰዊያ ሰዓት ሌላ ቀጠሮ ያመጣላችሁ። ምን እንዳትሉት ነው? ለእግዚአብሔር እንዳትሰዉ ነው፣ እንዳታመልኩት ነው። ስለዚህ በጣም እምቢ ስትሉ አመፀኛ ይላችኋል። እናንተ አመፃችኋል፣ ወንዶች ሂዱ ይላል። እምቢ ብላችሁ መሰዊያችሁን ስትጠብቁ ምን ትባላችሁ? ዋጋ ትከፍላላችሁ። ዋጋ ስትከፍሉ ምንድን ነው የሚላችሁ? በጣም አቅማችሁ እየተደራጀ ኃይለኛ እየሆናችሁ ስትመጡ እያለ step ኡን አይታችኋል። ራቅ አትበሉ፣ ፈቀቅ አትበሉ፣ ወንዶች ሂዱ፣ ንብረታችሁ ሲሆን እንዲህ እንዲህ እያለ ምክንያት ይሰጣል። So አሁንም መሰዊያ ስለተባለ ስለተወራ ብቻ መሰዊያ ይሰራል ማለት አይደለም። መሰዊያ ግዴታ ያስፈልጋል። መሰዊያ ከሌለ መስዋዕት አይቀጥልም። የመስዋዕት ቀጣይነት ያለው በመሰዊያ ላይ ነው። መሰዊያ ከሌለው መስዋዕት አለኝ ቢል ቀጣይነት የለውም። ቀጣይ የተረጋጋ ዋስትና ያለው አምልኮና ጸሎት ክርስትና ምን ይፈልጋል? መሰዊያ ይፈልጋል። መሰዊያ ከሌለ ግን ለምሳሌ አሁን አዳራሽ ተከራይተን ለአንድ ቀን ብናመልክም መሰዊያ አለን ይባላል?
አይባልም። ግን እዚህ ቦታ ላይ ለረጅም ጊዜ ውል ይዘ ምናምን ዛሬም አለ፣ መደበኛ ፕሮግራም አለ፣ ቀጣይም አለ። ምን አለ ማለት ነው? መሰዊያ አለ ይባላል። ቀጣይነቱ አገልግሎቱ ዋስትና አለው ይባላል። አሁንም ዛሬ ተነቃቅታችሁ መጸለያችሁ፣ ዛሬ ተነቃቅታችሁ ታማኝ መሆናችሁ ለነገ ዋስትና የሚሆነው ምን ሲኖር ነው? መሰዊያ ሲኖር ነው። መሰዊያ የሌለው ክርስቲያን ቀላል ይቀላል መንፈስ ዓለም ላይ። መሰዊያ ካለው ግን ያ ሰው ምን ይላል? ይከብዳል። ስለዚህ አባቶች ታሪክ አይተናል። ያቆምኩት ስለ መሰዊያ ትንሽ ረዘም ያለ ስለሆነ ዋና ሀሳቡ ምንድን ነው? አባቶቻችን የትም ስፍራ ይሁኑ እዛ ስፍራ እንደሚኖሩ ካወቁ እዛ ስፍራ ላይ መጀመሪያ የሚተክሉት ምንድን ነው? መሰዊያ ይተክላሉ። ቀጥሎ መሰዊያ ከተከሉ በኋላ ምን ያደርጋሉ? የእግዚአብሔርን ስም ይጠራሉ፣ መስዋዕት ያደርጋሉ። ከዛ ጉድጓዳቸውን ይቆፍራሉ ማለት ነው። ገብቷችኋል አይደል? ከዛ በኋላ settle ያደርጋል። Settle አደረገ የሚባለው basic need ኣቸው ምንድን ነው ማለት ነው? Basic need ኣቸው shelter አለ፣ food፣ shelter፣ clothes ነው አይደል? የእስራኤል የእግዚአብሔር ሕዝብ basic need ኡ የመጀመሪያው ምንድን ነው? መሰዊያ ነው። Altar ነው። መሰዊያ ካለ ቀጥሎ ምንድን ነው? መስዋዕት አለ፣ አምላክ አለ ማለት ነው። ቀጥሎ ነው ቤት የሚሰራው። ቀጥሎ ነው ጉድጓድ የሚማሰው። ቀጥሎ ነው። እነዚህ ሶስት ነገሮች አሉ በአንድ የእግዚአብሔር ቤተሰብ ውስጥ። ሰው ለመሰዊያ የሚያበጀን እኛ አሁን የሚጠቅመንን ጸሎት ነው። መሰዊያ ዛሬ የምናየው እንደ ሕጉ የሆነውን ጸሎት ነው። የጸሎት መሰዊያ እንደ ሕጉ የሆነው ጸሎት ነው። የጸሎት መሰዊያ ለመስራት ከፈለገ አንድ ሰው እንደ ሕጉ የሆነ ጸሎት ነው መጸለይ ያለበት። የጸሎት መሰዊያ፣ የጸሎት መስዋዕት ያለው ሰው መሰዊያ ከሌለው ቀጣይነት የለውም። የጸሎት መስዋዕት አለኝ የሚል ሰው የጸሎት ምን ያስፈልገዋል? መሰዊያ ያስፈልገዋል። የማይሰበር የማይቀያየር ምን ያስፈልገዋል? መሰዊያ ያስፈልገዋል። በጊዜ ረገድ ቢሆን፣ በቦታ ቢሆን፣ በዝግጅት ቢሆን ምን ያስፈልገዋል? መሰዊያ ያስፈልገዋል። እዚህ መጽሐፍ ስለ እንደ ሕጉ ስለሆነ ጸሎት ሲናገር እንደ ሕጉ የሆነው ጸሎት አባቶቻችን እንዴት ይጸልዩ እንደነበረ፣ እግዚአብሔር ከአባቶቻችን ጋር እንዴት የጸሎታቸውን ይቀበል እንደነበረ ነው የምናየው ማለት ነው። አባቶቻችን ማለት ማን ናቸው? አባቶቻችን ብዙ ጊዜ ስለ አባቶች ሲወራ ቀድሞውን ያገለገሉ ሰዎች ይመስላል፣ ግን እውነታው እሱ አይደለም። 50 ዓመት ስላገለገለ አባት አይባልም አንድ ሰው። 40 ዓመት ስላገለገለ አባት especially ያው በዛ ነገር ላይ ባለቤት እየሆነ ስለሚመጣ በዘልማድ አባት ሊባል ይችላል። አባቶቻችን አባት ሊባል ይችላል። ጥሩ ስለሆነ መባል አለበት። ግን መጽሐፍ ቅዱስ ስለ አባቶች ተብሎ ሲጻፍ የሕይወትን ጉዳይ ስለሆነ value አሁን እንዳለው አባቶች አይደለም። አባቶች የተባለው በእምነታቸው የተመሰከረላቸው፣ እግዚአብሔር በእነሱ የተጠራ፣ ገብቷችኋል አይደል? አባት ለዛ እምነት ምንጭ መሆን የሚችሉ እምነታቸው የተመሰከረላቸው አባቶች የሚባለው። ገብቷችኋል? ማወራው ነገር አባቶች መዓት አባቶች አሉ፣ ግን የእምነት አባታችን ነው። ለምሳሌ አብርሃም ምናችን ነው? አባታችን ነው። በምን? በእምነቱ ተመስክሮለታል። ተስፋ በሌለበት ተስፋ ይዞ ምን አለ? አመነ። ከዛ ተስፋውን ምን አለ? አገኘ። ገብቷችኋል? ተስፋ በሌለበት ተስፋ። ስለዚህ ይህ ሰው ለእኛ በእምነት ጉዳይ ምናችን ነው? አባታችን ነው። Role model መሆን ይችላል። እሱ ያደረገው ነገር መከተል ብንችል ዞሮ ዞሮ ውጤት እናመጣለን ማለት ነው እንጂ ረጅም ጊዜ ስለኖረ አባቴ ነው ማለት አይደለም ማለት ነው። ስለዚህ እዚህ ቤተ ክርስቲያን ይሁን ኢትዮጵያ ቤተ ክርስቲያን ይሁን አሁን ላይ ያለችዋ ቤተ ክርስቲያን አባት ብላ መጥራትና እውቅና መስጠት ያለባት በሰሩት ስራ ላይ እምነታቸው የተመሰከረላቸው አንድ፣ የጸኑ ሁለት፣ አሁንም በዛ ጉዳይ ላይ active የሆኑ ሰዎች ናቸው።
እንጂ የሆነ ሰሞን 40 ዓመት ዋጋ ከፍለው ውጤት አምጥተው 41ኛው ዓመት ላይ አመፀኛ ከሆኑ አባት ብዬ ልከተል እችላለሁ? አልችልም። በክርስትና ውስጥ ማወቅ ያለባችሁ ሰዎች ባለፈው ጊዜ ነግሬያቸው ትንቢታቸው እንዲፈጸም ትንቢታቸው ከተፈጸመላቸው ሰዎች ጋር ምን በሉ ዋሉ። ገብታችኋል? ስለዚህ በዚህ ክርስትናችሁ ውስጥ አንደኛ ፍሬ እያፈራላቸው ያለውን መንገዳቸው ምን በሉ ተከተሉ ነው። ዋነኞቻችሁ ምሰሉ የተባለው ፍሬ ምን ያፈራላቸው መንገድ አይታችሁ እንጂ እሱ ሌባ ከሆነ አንተም ሌባ፣ እሱ ትዕቢተኛ ከሆነ አንተም ትዕቢተኛ ሁን አይደለም። የሚገርም ፍሬ አፍርታ ግን ክፉ ሰዎች ሊሆኑ ይችላሉ። ገብታችኋል አይደል? የሚገርም ክፉ ሰው ነን። ታዲያ እሱም እኔ ክርስቶስን ለምሰል ምሰል ሲል አንተ ክፉን ማለት ነው አይደለም። መጽሐፍ ዕብራውያን 13 ምንድን ነው የሚለው? የኑሯቸውን ፍሬ እየተመለከታችሁ ዋነኞቻችሁን ምን በሉ። አሜን። አጠገባችሁ ያለውን ሰው ተስፋ አለህ በሉት። አንተን እንድመስል ከፈለክ በሉ የኑሮ ፍሬ በሉ ክርስቶስ ይሆን በሉ። ተስፋ አለህ በሉት። አንተን እንድመስልህ በኑሮ በመንገድህ ክርስቶስን ምሰል። የእምነት ገድል ይኖርህ። ገብቷችኋል? የኑሮ ፍሬ ይሄ መንገድ ውጤት አምጥቶበታል፣ ያንን መከተል ማለት ነው። ስለዚህ አባቶቻችን የኑሮ ፍሬያቸውን ነው የምናየው። የኑሮ ፍሬያቸው፣ የእምነት ፍሬያቸው፣ የገድል ፍሬያቸው ያደረጉትን ነገር ስናይ ለእኛ አባቶች ናቸው። ገብቷችኋል? የኑሯቸውን ውጤት ያመጡበትን መንገድ ነው የምናየው ማለት ነው። So እንደ ሕጉ የሆነው ጸሎት ማለት ሲመቻችሁ የምትጸልዩት ማለት አይደለም። እንደ ሕጉ የሆነው ጸሎት ማለት ዋጋ ቢመጣም ዋጋ ቢያስከፍልም ቢያስከፍልም በምንም ሁኔታ ውስጥ የማይቀያየር መሰዊያ ያለው ጸሎት ማለት ነው። እንደ ሕጉ የሆነ ምን ጸሎት። እንደ ሕጉ የሆነ ጸሎት ማለት አባቶቻችን ይጸልዩት የነበረው ነገር ሕግ አድርጎ መከተል። አባቶቻችን ይጸልዩት የነበረው ነገር role model አድርጎ አንተም ተከትለህ ስታደርግ እንደ ሕጉ የሆነ ጸሎት ሲባል በሕጉ እንዲህ እንዲህ ተብሎ ተጽፏል፣ ስለዚህ ይህንን አድርግ ማለት አይደለም። ኢየሱስ አንድ ስፍራ ጸሎት አስተምረን ተብሏል። ጸሎት አስተምረን ለምን? ዮሐንስ ለደቀ መዛሙርቱ ምን እያስተማራቸው ነው? ጸሎት ያስተምሯቸዋል። አንተም ለእኛ ምን በለን? ጸሎት ምን በለን? አስተምረን አስተምረን። ስለዚህ ምን አላቸው? ስትጸልዩ እንዲህ ብላችሁ ጸልዩ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትኑር። የዕለት እንጀራችንን ምን በለን? ዕለት ዕለት ስጠን። የበደሉንን ይቅር እንደምንል አቤቱ በደላችንን ምን በለን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። ይህ ጸሎት ማለት ከሰማይ ጀምረህ ወደ ሰማይ መውጣት ነው። ከሰማይ ትጀምራለህ። ከዛ በኋላ ክብር ለማን ትሰጣለህ? ለሰማይ። በእነዚህ መሃል የሚጸለይ እንዲጸልዩ ነው እንጂ አነብኑ ማለት አለ። ማነብነብ ግድ ነው፣ ግዴታም ስለሆነ ማለት ነው። ግን focus ኡ ምንድን ነው? ስትጸልዩ ከላይ ጀምር፣ ከዛ ፍጻሜው ገልጿል ከላይ አለ። እንደ አባቶች የሆነ ጸሎት፣ እንደ ሕጉ ጸሎት ማለት እሱ አይደለም። እንዴት እንደምትጸልዩ እነዚህን አንብባችሁ ተምራችሁ አስተምረን ስለሆነ መማር ያስፈልጋል። አስተምረን እንደተባለ እናንተ መማር አለባችሁ። እሱ አሁን ግን እንደ አባቶቻችን እንዴት እንጸልይ ሲባል አባቶቻችን እንዴት ነበር የሚጸልዩት? ውጤት አምጥተውበታል። እስኪ ዕንባቆም መጽሐፍ ምዕራፍ 2 ቁጥር 1 ላይ ስለ መሠዊያ ያወራል። ዕንባቆም መጽሐፍ ምዕራፍ 2 ቁጥር 1 ላይ ምን ይላል? አንብቡልኝ። በመጠበቂያዬ ላይ እቆማለሁ። ታዲያ አንብቡልኝ።
በመጠበቂያዬ ላይ
በመጠበቂያዬ ላይ ምን እላለሁ?
የሚመልሰውን አውቅ ዘንድ እመለከታለሁ። እዚህ ጋር በጣም ቀላል የሚመስል ግን ውስጡ ሚስጥር ያለው ቃል ነው። የመጀመሪያ ደረጃ ምን አለ? በመጠበቂያዬ ላይ ምን እላለሁ? ምን እላለሁ? በመጠበቂያዬ ላይ ምን እላለሁ? የት ነው መጠበቂያው? ገብቷችኋል? የት ነው መጠበቂያው? እግዚአብሔርን ይመጣል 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 ብዬ ምቆምበት ስፍራ የት ነው? መጠበቂያ የት ነው? መጠበቂያ ሰው ከሌለው እንዴት ብሎ ይጠብቃል? ሁልጊዜ የሚቀጣጠርበት ስፍራ፣ ሁልጊዜ የሚገናኝበት ስፍራ ይህ ሰው አለው፣ መጠበቂያ አለው። አንደኛ ተስፋ የምትቀበሉበት ስፍራ ነው መጠበቂያችሁ። ሁለተኛ ሁልጊዜ ተስፋው እስኪፈጸም ድረስ የምትጸኑበት ስፍራችሁ ነው። ሶስተኛ የክርክራችሁ ምላሽ የመጨረሻውን ውጤትን ተቀብላችሁ የምታመሰግኑበት ስፍራ ነው። መጠበቂያ። በመጠበቂያ ላይ ምን እላለሁ? እቆማለሁ። በመጠበቂያ ላይ መጠበቂያ አለ። ያ መጠበቂያ ላይ እቆማለሁ። ቀጥሎስ ወደ አምባ ላይ ምን እላለሁ? እወጣለሁ። ሁልጊዜ አንድ ሰው ወደ መሰዊያ ሲወጣና ዝም ብሎ የሚሰዋ ሰው እኩል አይደለም። ወደ መሰዊያ የሚወጣ ሰው ምን ስርዓት አለው? ልክ እንዴት ወደ አምባ ላይ እንደሚወጣ ሰው ነው የሚወጣው። ወዴት? ወደ አምባ ላይ እወጣለሁ። ይኸውላችሁ normal ይመስላል እንጂ አይደለም። ዝም ብሎ መጥቶ ቅርጽ የሌለው ጸሎት መጸለይና ወደ መጠበቂያና ወደ አምባ ላይ መውጣት እኩል አይደለም። ለምን ሃይማኖት ምድር ላይ እንደሚበልጠን ታውቃላችሁ? ሃይማኖት የሚበልጠን እውነት ስለሆነ አይደለም። ሃይማኖት የበለጠ ሃይማኖት እውነት ባይሆንም ግን ስጋ መለማመድ የሚችለው ስርዓት አበጅተዋል። ስጋ መለማመድ ይችለዋል። ስለዚህ ስጋ መለማመድ ቻለው ማለት መንፈሳዊ ሆነ አልሆነ ግድ የለም። ስለዚህ ስርዓት ይሆናል፣ ባህል ይሆናል፣ ሃይማኖት ይሆናል። ሰው ቀሎት ያደርገዋል። ለምን? ስጋ እንዲለማመድ ተደርጎ ስርዓት ወርዷል። አይሁድ ለምንድን ነው ቀሏቸው የእግዚአብሔር ሕዝብ የሆኑት? እያንዳንዱ ነገር መንፈሳዊ ነገር በእጅ በእግር በሁሉ ነገራቸው ይለማመዱታል መንፈሳዊውን ነገር። እኛ ጋር ለምንድን ነው የከበደን ሲባል መንፈሳዊ ነው፣ እውነት ነው። አዎ፣ ግን ስጋችን ሊለማመድ የሚችል ስርዓት የለንም። በሰዓት የለንም፣ በቀን የለንም፣ በተግባር የለንም። ወደ አምባ ላይ እወጣለሁ ሲባል normal አይደለም። ለምሳሌ መጽሐፍ ሲናገር ምን ይላል? ወደ መቅደስ ስትወጣ በደረጃ ላይ ምን አትበል ይላል፣ አትውጣ። ለእሱ አሁን ቅድስና ምንድን ነው ማለት ነው? አፍረተ ስጋው እንዳይታይ በደረጃ ምን አይልም፣ አይወጣም። ቀላል ነው። ያንን ማድረግ ነው። ወደ ሲወጣ አፍረተ ስጋዬ አልታየም እያለ እምነት አለው። ሕሊናው ይመሰክርለታል፣ ይነቃቃል፣ ያደረገ ይመስለዋል። ስለዚህ ማንም ሰው በግድ 10 ጊዜ ማይሉሽ አይማርም። ይሄዳል፣ ወደ አምባ ላይ ይወጣል። እንዴት ነው ሲጸልዩ አይታችኋቸዋል? ራሳቸውን ምን ያደርጋሉ? ይሸፍናሉ፣ እስካንቱ ነገር ያደርጋሉ፣ ይተጣጠባሉ። እያንዳንዱ ዛሬ በሃይማኖት የሚታየው ነገር በብሉይ ኪዳን በአካል ያለ ስለነበረ በብሉይ ኪዳን እያንዳንዱ ሊጸልዩ ስሉ የሚያደርጉት ነገር አለ። የሚያደርጉት ያ practical ነው፣ የሚዳሰስ ነው፣ የሚታይ ነው። ሁሉ ነገር ሀሳብ አይደለም ወይም መንፈሳዊ አይደለም። ለዛ እነሱ ቀሏቸው ያደርጉታል። ወደ አምባ ላይ ሲወጣ practical ነው። ወዴት ነው ሊወጣ ያለው? ወደ አምባ ላይ እየወጣ ነው፣ ያስታውቃል። ወደ ጸሎት ስፍራ እየሄደ ነው። ወደ ጸሎት ስፍራ፣ ወደ መጠበቂያው ጋር እየሄደ ነው። ልክ እንደዚህ ነው የመሠዊያ ጸሎት ወደ አምባ እንደመውጣት ነው። የመሠዊያ ጸሎት ወደ አምባ እንደመውጣት ነው። ልክ ወደዛ ሰዓት ስትቃረቡ፣ ያ ሰዓት ሊደርስ ሲል፣ ወደዛ ስፍራ ልትገቡ ስትሉ ያለ ዝግጅታችሁ ልክ እንደ ወደ አምባ እንደመውጣት ነው።
ወደ አምባ እመለከታለሁ፣ ወደ አምባ እወጣለሁ። ገብቷችኋል? ማውራ ነገር ምንድን ነው? ዝግጅቱን ነው እንድታይ ይፈልጋል። ያ ሰዓት ሲደርስ፣ ያ መሰዊያ ሊደርስ ሲል ያላችሁ ዝግጅት እንደዚህ ነው። ስለዚህ ምን አለ? የክርክሬን ምን መልስ እስከ እጠብቃለሁ፣ የክርክሬን መልስ እስካገኝ ድረስ የት? ወደ መጠበቂያዬ። እስኪ መጠበቂያ ይኖረኛል በሉ። መጠበቂያ ይኖረኛል በሉ። ይህን አይነት መጠበቂያ አባቶቻችን ምን እንደነበራቸው ቀላል የሚመስል ግን በውስጡ ባህል እሴት የሆነ የጸሎት የህይወት ስርዓት እናያለን። ለምሳሌ ሐዋርያ መጽሐፍ ምዕራፍ 3 ቁጥር 1 ላይ፣ በሐዋርያ መጽሐፍ ምዕራፍ 3 ቁጥር 1 ላይ አንድ የጸሎት ስርዓት አለ። መሰዊያ ሆኗል already። ያንን ስታዩ ምን ይላል? 3 ቁጥር 1 ላይ በምን ጊዜ? በጸሎት ምን ጊዜ? እሺ፣ በ9 ሰዓት። በምን ጊዜ? በጸሎት ጊዜ ስንት ሰዓት? በ9 ሰዓት። ስንት ሰዓት ነው የጸሎት ጊዜ? 9 ሰዓት ነው። በጸሎት ጊዜ ወደ ወጡ፣ ወደ መቅደስ ወጡ ይላል። ቀጥሎስ? ወደ መቅደስም ምጽዋት ይለምን የነበረ አንድ ሰው ነበር ይላል ታሪኩ አይደለም። ከዚያ በኋላ ምን አላቸው? ለመናቸው። ከዛ በኋላ ምን አደረጉ ይላል? አዩትና የምንሰጥህ ብርና ወርቅ ምን የለንም የለንም። አሁን ወርቅ ብር የለንም ለአንተ የምንሰጥህ። ወርቅ ብር ቢኖራቸው ይሰጡት ነበር ማለት ነው። ወርቅና ብርና ወርቅ የለንም፣ ግን ያለን ምን ያለንን ይህንን እንሰጥሃለን። በጌታ በናዝሬቱ በጌታ በኢየሱስ ተነሳና ምን በል ተመላለስ። ኢየሱስ ጌታ ነው። መሰዊያዬ በሉ የሚያጸናልኝ ታምራት ይፈጠራል። ታምራት ይፈጠራል። ያለኝ ሀብት ያልሆነ በኢየሱስ ስም ብትጸልይ አይከናወንም። ሀብት ከሆነ የኢየሱስ ሀብት ከሆነ ስሙ ሀብት ከሆነ ኢየሱስ ከዛ በኋላ ብትሰጠው ይከናወናል። በጸሎት ሰዓት በ9 ሰዓት እዩት። አሁን እነ ጴጥሮስ አይደሉም ይህንን ስርዓት የጀመሩት። እነ ጴጥሮስ አይደሉም በ9 ሰዓት ጸሎት መሰዊያ ያዘጋጁት። እነ ጴጥሮስ በተዘጋጀው በአባቶች ስርዓት ከሰለሞን ጊዜ ጀምሮ በተደረገ ስርዓት በዛ መሰዊያ ላይ ነው በጸሎት ሰዓት በ9 ሰዓት የወጡት። በሌላ ስፍራ እንግዲህ ይሄ የእስራኤል ወይም የአይሁድ ክርስቲያን በሚባለው ማህበረሰብ ያለ ነው። አንድ ቆርኔሌዎስ የሚባል ሰው ይላል መጽሐፍ ሐዋርያ መጽሐፍ ምዕራፍ 10 ላይ ቆርኔሌዎስ የሚባለው ሰው ምን አይነት ሰው ነበር ይላል። አሕዛብ ነው። አሕዛብ በአይሁድ ፊት ምንድን ናቸው? እንስሳ ናቸው፣ ወይም ደግሞ የረከሱ ናቸው። ቆርኔሌዎስ ባለስልጣን ነው። በባሪያዎቹና በቤተሰቦቹ ደግሞ እግዚአብሔርን የሚፈራ ትሁት ቅዱስ ሰው ነው። ነገር ግን አንድ ጊዜ ወደዚህ መሰዊያ ወጣ። ወደ የትኛው መሰዊያ? በ9 ሰዓት ወደሚጸለይ መሰዊያ። በ9 ሰዓት ጸሎት ላይ ቆርኔሌዎስ ጸለየ። አሕዛብ ነው። ታሪኩን ስታጠኑ ሐዋርያ መጽሐፍ ምዕራፍ 10 ላይ ምን ሆነ ይላል? ሲጸልይ መልአክ ተገለጠለት። ከዛ በኋላ ለጴጥሮስ መልአኩ እንደገና ተገለጠ። ጴጥሮስ ምን አየ ይላል? ከሰማይ ምን አለ? ለሸማ ተከፈተ በአራት አቅጣጫ። ከዛ እንስሶች ወረዱ። እግዚአብሔር ምን በላ ብላቸው። ከዛ ምን አለ ጴጥሮስ? እኔ የረከሰ ነገር አልበላም። ምን ብለዋል ማለት ነው? አረክሰዋል፣ አሕዛብ ናቸው እያለው ነው ለእግዚአብሔር ማለት ነው። ከዛ እግዚአብሔር የቀደሰውን አንተ ምን አትበል አታርክሰው፣ ተነስተህ ምን በለው ብላው። ተነስተህ ብላው ማለት የዕለት እንጀራ አሕዛብ ወንጌል ስበክ ማለት ነው። ቀጥሎ ምን ተፈጠረ ይላል? ሄዱ። መጨረሻ ሲገናኙ ምንድን ነው ያለው? ቆርኔሌዎስ ያለውን ላንብብላችሁ። ምንድን ነው ያለው? ቁጥር 30 ላይ ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና፣ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋት ምን አለ ታሰበ። ይህ አሕዛብ ሰውዬ ከእግዚአብሔር ጋር እንዴት ተገናኘ? በተዘጋጀ መሰዊያ ላይ ገብቶ። Normal አይደለም። 9 ሰዓት ሲጠራ በ9 ሰዓት ጸሎት የሚባለው በምን ሰዓት ጸሎት? ቆርኔሌዎስ አያውቀውም። አንድ እስራኤላዊ 9 ሰዓት ላይ ጸለየ። ቆርኔሌዎስ የ9 ሰዓት ጸሎት የሚባለው ላይ ተገኘ። እስኪ የ9 ሰዓት ጸሎት ነው። ገብቷችኋል? ቆርኔሌዎስ ሲያወራ በ9 ሰዓት ጸሎት ላይ ምን አልኩኝ ተገኘሁኝ። የ9 ሰዓት ጸሎት ስሙ ራሱ ጸሎቱ ከነ መሰዊያው ነው የሚጠራው። ምን ተብሎ? የ9 ሰዓት ጸሎት፣ የ9 ሰዓቱ ጸሎት። ብዙ ጠንካራ ክርስቲያኖች አሉ። አሁን ሌሊት 9 ሰዓት ላይ የሚነሱ የሚጸልዩ፣ ሌሊት 10 ሰዓት ላይ የሚጸልዩ አሉ። ሌሊት 11 ሰዓት ላይ የሚጸልዩ፣ ሌሊት 12 ሰዓት ላይ የሚጸልዩ። ለምን? ያ ሰዓት ማለት መጠበቂያቸው ነው። ያ ሰዓት ማለት ከእግዚአብሔር ጋር የሚገናኙበት መሰዊያቸው ምናቸው ነው? መሰዊያቸው ነው። በቃ ያቺ ሰዓት ስትደርስ ትነቃለች። እግዚአብሔር ከዚህ ሕዝብ ጋር ያለው ስርዓት አንዱ ምንድን ነው? የ9 ሰዓት ጸሎት፣ የ9 ሰዓት ጸሎት። ስለዚህ ቆርኔሌዎስ አለ በ9 ሰዓት ጸሎት ጸለይኩኛል፣ ተሳካልኝ። በ9 ሰዓት ጸሎት ያን ጊዜ አለ። አሁን ራሱ የተገናኙት በስንት ሰዓት ነው? በ9 ሰዓት ጸሎት። በዚህ ሰዓት ትላንት በዚህ ሰዓት በ9 ሰዓት ጸሎት ምን አለ? ጸለይኩኝ። ከዛ ሰማይ ተከፈተ አለ። ሰማይ ተከፍቶ ይህንን ነገር እንድናገር አደረገ። የ9 ሰዓት ጸሎት። አሁን 9 ሰዓት ላይ ጸልዩ ማለት አይደለም። ለእነሱ የ9 ሰዓት ጸሎት አላቸው። ለእኛስ የዚህ ሰዓት ጸሎት? አሁን ዓለም ላይ ተጽዕኖ አላቸው የሚባሉ ሰዎች biography ያቸው ሲናገር አንዳንድ ሰዎች ለምሳሌ አንዱ ሲነገር ማክሰኞ የሚባል ቀን አለ። ማክሰኞ ለሱ ዝግ ቀን ነው። በጣም ዓለም አቀፍ ተጽዕኖ ያለው ባለሀብት ሰው ነው። እንግዲህ ማክሰኞ ዕለት ለሱ ዝግ ቀን ለምን ሲባል የሚጸልይበት ማክሰኞ የጸሎት ቀን ነው። ስልክ አያነሳም፣ ሰው አያገኝም፣ ምንም ነገር አያደርግም። የጸሎት ሰዓት ለእሱ አሁን ይሄ ማክሰኞ ምን ነው? መሰዊያው ነው። አንዳንድ ሰዎች አሉ የራሳቸው የሆነ የሚጠራ የ2 ሰዓት ጸሎት የሚሉት አለ። በ2 ሰዓት ጸሎት ላይ እግዚአብሔር ተናገረኝ የሚሉ ሰዎች አሉ። አሜን። እስኪ እኔም በሉ በዚህ ሰዓት ጸሎት እግዚአብሔር ተናገረኝ ብዬ መሰክራለሁ። ገብቷችኋል? በማለዳ ጸሎቴ፣ በሌሊት ጸሎቴ፣ በከሰዓት ጸሎቴ የሆነ መሰዊያ አለ። ግን ያ መሰዊያ ነው የሚባለው ምን ከሆነ ነው? የተሰራ ካለ ነው እንጂ መስዋዕት አይደለም የተወራለ። መስዋዕትማ ሲመችን እንጸልያለን። መስዋዕትማ ሲመችን እናደርጋለን። መሰዊያ ግን common የሆነ የማይለዋወጥ እግዚአብሔር የማይቀርበት እናንተም የማትቀሩበት እግዚአብሔር ነገሩ አይቀርበትም፣ እናንተ ምን አትሉ አትቀሩ። ቀጠሮ ነው፣ ሕግ ነው፣ ስምምነት ነው። መሰዊያ በ9 ሰዓት ጸሎት ይባላል። የመጨረሻ ሌላ ዳንኤልን ነው የምናየው። ዳንኤል መጽሐፍ ላይ ምንድን ነው የተፈጠረው? ዳንኤል ታሪክ ውስጥ ስታዩ ምን አይነት ገድል ምን አይነት ሕይወት እንዳሳየ በዳንኤል መጽሐፍ ምዕራፍ 6 ላይ ባለው ታሪክ ተነስተን እናያለን። ዳንኤል መጽሐፍ ምዕራፍ 6 ላይ እንዲህ የሚል ነገር አለ። ዳንኤል በዘመኑ መንፈሳዊ ሰው ነው። መንፈሳዊ ሰው ነው። ከዚህ የተነሳ ሁሉ ነገር ይከናወንለታል። በዛ ምክንያት ወደ ግዞት ቤት ውስጥ ሆኖ ወይም ደግሞ ምርኮኛ በሚሆንበት ምድር ውስጥ በንጉሱ ፊት ሞገስ ያለው በታማኝነቱ በሁሉ ነገሩ። ነገር ግን አለቆች የሚባሉ ሹማምንት የሚባሉ በዳንኤል ላይ ምን አሉበት? ቀኑበት ይላል። አሜን። እግዚአብሔር በቃ የሚቀኑ ሰው ይስጣችሁ። ግን በእንትን አይደለም፣ በአንተ እንትን ሳይሆን በመንፈሳዊ ሕይወት የሚቀኑብህ። አሜን። ማን ነው የቀናበት? ጓደኛ ይላል። ጓደኛውማ ድል አድርጓል። ጓደኞቹ በሙሉ ምንድን ናቸው? አብረው የሚሰሩ ናቸው። የመሰዊያው ማህበርተኞች ናቸው። ጓደኞቹ አሉ፣ አለቆች፣ ሹማምንት፣ position ያላቸው ሰዎች ከንጉሱ ውጪ ያለው position ያለው ሁሉ በዳንኤል ላይ ምን አሉበት? ቀኑበት። የተፈጠረው ከ4 ጀምሮ እስኪ ያለው
መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር።
እሺ
ነገር ግን የታመነ ነበርና ስህተትና በደል አልተገኘበትም።
ስህተትና በደል እስኪ አይገኝብኝም። ከዚህ በኋላ በሉ መሰዊያ እቀድሳለሁ፣ መሰዊያው እኔን ይቀድሰኛል፣ በደል አይገኝብኝም። እሺ
በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉምና።
አሜን። እሺ
እነዚያም ሰዎች ከአምላኩ ሕግ በቀር በዚያ በዳንኤል ላይ ሌላ ሰበብ አናገኝም አሉ።
ገብቷችኋል? ምን ያሉ ህዝቡ የላችሁ እዚህ ጋር አሉ እሱ ላይ ክፉ የሚሰሩበት፣ እዚህ ጋር ተመልካች ህዝብ አለ፣ እዚህ ጋር ዳንኤል አለ። ሲፈልጉ ሲፈልጉ አጡበት። ከዛ በኋላ ተመልካቹ ምን አለ መሰላችሁ? በዳንኤል ላይ ከአምላኩ ሕግ በቀር ምንም ሰበብ ሊገኝበት አይችልም። ሰው ያያቸዋል ማለት ነው። ሰው ምን ይላቸዋል? ያያቸዋል። አንድ ነገር ብቻ ነው ያለው። ህይወት ሁሉ ተፈትሿል። ልንጋጨው፣ ልንጣላው፣ ሰበብ ልናገኝበት ዋና በቃ ሁሉ ነገር ሊተው ይችላል። ግን ሊተወው የማይችለው ነገር አንድ ነገር ነው፣ እርሱም የአምላኩ ሕግ። አሜን። የማን ሕግ? የአምላኩ ሕግ ብቻ ሰበብ ሊሆን የሚችል። እንዲህ ሰበብ የሚያሳጣ ትውልድ በምንም case ሰበብ ተፈትኖ ያለፈ ማለት። ቀጥሎ ምንድን ነው የሆነው?
የዚያን ጊዜ አለቆቹና መሳፍንቱ ወደ ንጉሥ ተሰብስበው እንዲህ አሉት፦ ንጉሥ ዳርዮስ ሆይ 1000 ዓመት ንገሥ።
እሺ አሜን። እሺ
የመንግስቱ አለቆች ሁሉ፣ ሹማምንቶችና መሳፍንት፣ አማካሪዎች፣ አዛዦች፣ ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ።
ምን አደረጉ?
ተማከሩ።
የዚህ ሰውዬ ድካም ምንድን ነው? የአምላኩ ሕግ ነው፣ መሰዊያ ነው። መሰዊያና መስዋዕት አንድ ላይ ሲሆኑ እና መሰዊያና መስዋዕት አንድ ላይ ሳይሆኑ አንድ አይደለም። መስዋዕት ብቻ ያለው ሰው እንደዚህ አይነት ሕግ አይወጣበትም። መስዋዕት ከሆነ ሰው አያውቀው፣ ሰው ልብ አይለውም፣ ሰው አይመሰክርበትም። መሰዊያ ግን ከሆነ መካድ አይቻልም። መሰዊያ ነው፣ practical ነው፣ የወረደ ነው። ስለዚህ ምን አሉ? የሚጸልይ ሰው እንዳይኖር ከማን ውጪ? ከንጉሥ ውጪ። ከሚጸልይ ከተገኘስ ወደ እንስሳ ወይም ደግሞ ወደ አንበሶች ጉድጓድ ምን ይጣል የሚል ውሳኔ ተወሰነ። ሊቀየር በማይችል በሜዶን በፋርስ ሕግ በሚባል ምን አለ? ታተመ። በቃ ተወሰነ። ቀጥሎ ምንድን ነው የሆነው? ዳንኤልም ጽሕፈቱን እና አዋጁን ባወቀ ጊዜ እና ምን ሆነ?
ወደ ቤቱ ገባ።
ወደ ቤቱ ገባ። ከዛስ ቀድሞ
የእልፍኙንም መስኮት ወደ ኢየሩሳሌም
ክፍት ነበረ። እሺ፣ ቀድሞ ያደርግ እንደነበረ በቀን 3 ጊዜ ወደ አምላኩ ጸለየ፣ አመሰገነ። ከዚህ በፊት አመሰገነ የሚል አለ። አሁን ግን አመሰገነ የሚል አለ። ከዚህ በፊት ያደርገው እንደነበረ። ከዚህ በፊት ምን ያደርግ ነበር ዳንኤል? በቀን 3 ይጸልያል። በቀን 3 ይጸልያል። ሰው ይጸልያል። አዎ፣ ግን ይህ ሰውዬ መሠዊያ ያለው በቀን 3 ያጥናል። በቀን ስንቴ? 3 ያጥናል። በቀን 3 ጊዜ ከዚህ በፊት ያደርጋል። ዛሬስ እንዳያደርግ የሚያደርገው ነገር ተፈጠረ። በቀን 3 እንዳይጸልይ የሚያደርገው ነገር፣ ወደ መሠዊያ እንዳይወጣ፣ ወደ መጠበቂያ እንዳይወጣ፣ ወደ አምባው እንዳይወጣ የሚያደርገው ነገር መጣ። ለዛውም በአለቆች፣ ለዚያውም በመንግስት ደረጃ፣ ለዛውም ሊሻር በማይችል መቶ ምናምን ሀገራት በወሰኑት ጉዳይ ሁሉ በፋርስ በሜዶን በሁሉም በተወሰነ ሊቀየር በማይችል ነገር ይህ ሰውዬ challenge የደረሰበት ምን ወደ አምባው እንዳይወጣ፣ ወደ መሠዊያው እንዳይወጣ። ዳንኤል ምን አለ? በሰማ ጊዜ ፈራ ይላል። እስኪ ምኖረውም በሉ በመሠዊያዬ ነው፣ ምኖረውም በሉ በመሠዊያዬ ነው፣ ምሞተውም በሉ በመሠዊያዬ ነው። ይህ ሰውዬ ከሞተ መሞት ያለበት የት ነው? መሠዊያው ላይ ነው። ስለዚህ ምን አለ? በሰማ ጊዜ ምን አለ? ገብቶ ከዚህ በፊት ያደርገው እንደነበረ፣ ቀድሞ ያደርገው እንደነበረ በቀን 3 ጊዜ ለእግዚአብሔር ለአምላኩ ሰገደ። ሲንበረከካለሁ። የመሠዊያ ጸሎት ብዙውኑ የመንበርከክ ጸሎት ነው። የመሠዊያ ጸሎት የመንበርከክ ጸሎት ነው። የመሠዊያ ጸሎት የአዋጅ ጸሎት አይደለም። እንደ ሕጉ የሆነ ጸሎት የመንበርከክ ጸሎት ነው። የመንበርከክ ጸሎት በእግዚአብሔር ፊት ዝቅ የማለት፣ በእግዚአብሔር ፊት የመሰጠት፣ በእግዚአብሔር ፊት ራስን የማዋረድ ጸሎት። የመንበርከክ ጸሎት full focus ማለት ነው እንጂ ተንበርክኮ እንቅልፍ መሄድ አይደለም። የመንበርከክ ጸሎት ማለት ምን ማለት ነው? ሙሉ ለሙሉ submit የማድረግ፣ በአካልም በነፍስም በመንፈስም በእግዚአብሔር ፊት ምን ማለት submit ማለት መገዛት። መንበርከክ ጸሎት የሚባለው ለምሳሌ አጥብቆ መጸለይ ማለት ነው። የመንበርከክ ጸሎት ስለ መሠዊያ ጸሎት ነው የማወራችሁ። ስለ መሠዊያ ጸሎት የመንበርከክ ጸሎት ነው። መንበርከክ ለምንድን ነው? መገዛት ነው። ረጅም ሰዓት መቆየት፣ ሙሉ ለሙሉ focus ማድረግ፣ ሙሉ ለሙሉ ትኩረታችሁን መሰብሰብ። እንዴት? ልክ እንደ ኤልያስ። ኤልያስ እንደኛ ምን ነበር ይላል? ሰው ነበር ይላል። እንደማ እንደኛ ሰው ነው። ልዩነቱ አጥብቆ ምን አለ? ጸለየ። አጥብቆ ጸለየ፣ ዝናብ ከሰማይ እንዳይዘንብ። እንደገና አጥብቆ ጸለየ፣ ዝናብ ከሰማይ ምን አለ? አወረደ። ዝናብ ከሰማይ እንዴት አወረደ እንዳትሉ እንደኛ ሰው ነበር። ሰውነቱ አይደለም ያዘነበው፣ ምኑ ነው? አጥብቆ መጸለይ ነው። አጥብቆ መጸለይ የሚለውን ነው እኔ አሁን የፈለግኩት። አጥብቆ እንዴት ነው የጸለየው? ታሪኩን ስታዩ አጥብቆ እንዴት እንደጸለየ ምን ይላል? አንደኛ ነገሥት ምዕራፍ 18 ላይ ኤልያስም ምን አደረገ? ራሱን በጉልበት ውስጥ አድርጎ አዘቅዝቆ ምን አለ? ጸለየ። ብላቴናውን ሂድና ይለው ነበር። ምንድነው ትርጉሙ? አቀርቅሮ መጸለይ። አቀርቅሮ መጸለይ ማለት የሚጸለየው ጸሎት የት ነው? ከሰማይ ዝናብ ይዝነብ ነው አይደል? ሰማዩ ደግሞ ሲያዩ ምንም ደመና የሚባል የለም።
እምነትን ምን የሚል የሚያፈርስ ነው። ስለዚህ ምን አለ? አጥብቆ ጸለየ ሲባል፣ አቀረቀረ ሲባል አይኑ ምን አይልም ከሚታየው አይጀምርም አይደለም፣ ወደ መሬት ያያል ማለት ነው። ሁለት ጆሮ በጉልበትና አቀርቅሮ ሲል በጉልበቱ ምን ይላል? ጆሮን ምን ይላል? ፓስተር አሳያቸው። አቀርቅሮ ጸለየ የሚባለው አንደኛ ወደ መሬት ነው፣ ሁለተኛ በሁለቱ ጉልበቱ ስለወፈረ ነው። እሱ በጉልበቱ ሁለቱ ጆሮ ምን ይላል? ዘጋ። ከዚህ ዓለም መውጣት ማለት ነው። ማየትና መስማት ነው ከዚህ ዓለም ጋር ህብረት የምናደርገው። ይሄ አምስቱን ሳይሆን የምታየውና የምትሰማው ነው ወደ አእምሮ የሚገባው information። ስለዚህ ከዚህ ዓለም ስርዓት ወጥቶ ምን አደረገ? ያየውን ነገር ውስጡ ሊመጣ ያለውን እያየ ነው የሚጸልየው። ሊመጣ ያለውን dream ያደረገው ያንኑ ዝናብ ይምጣ። ከዛ ያየው ነገር ምልክት ሲመጣ በቃ ሂድ ውሽንፍሩ ብዙ ነው እያለ መተንበይ ጀመረ። ገና ምንም በሌለበት ውሽንፍሩ ብዙ ነውና ብላ መንገድ ሩቅ ነው ምናምን። አጥብቆ ጸለየ ዝናብን እንዲህ አጥብቆ ጸለየ ማለት ሸገረ ሰላም ነው። እንዴት ነው? በጣም እኮ ታስቁኛላችሁ። Church ውስጥ ሰላም ስትባባሉ፣ ሰላም መባባል የሚቻለው church ውስጥ ወይ ከፕሮግራም በፊት፣ እሱም አይፈቀድም፣ መጨረሻ ላይ እንዴት ነው ሰመረልህ ወይ ጸሎት ተገናኘህ ወይ መልካም ሆነልህ ወይ በቅድስና ተሳሳም ሰላም ምን በሉ ተሰጣቱ ወይ ከፕሮግራም በፊት። ግን አንድ ሰው ወደ ጸሎት ቤት ሲመጣ ወደ አምባ ላይ እንደሚወጣ ሰው መምጣት አለበት። ከአምባ የሚጎትት ሰላምታ ይቅርባችሁ። ልክ gently ነው ወደ እግዚአብሔር ጸሎት መግባት ያለባችሁ። እንዴት እንደሚወጣ ነው? ወደ አምባ ላይ እንደሚወጣ ሰው፣ ወደ ዝም ብሎ መጥቶ ምናምን ወንበር ፈልጎ እንደሚሄድ ሰው አይደለም። እሱ ሊጸልይ ሲል ወደ አምባ ላይ ተራራ እንደሚወጣ ሰው፣ ከፍታ ላይ እንደሚወጣ ሰው ነው ማሰብ ያለበት። ለምን መሰዊያ ላይ ነው የሚወጣው። ገብቷችኋል አይደል? መሰዊያ ላይ እየወጣ ያለ ሰው ማንንም አይሰማም። ገብቷችኋል? አጥብቆ ምን አለ? ጸለየ። ያየውን መጸለይ ነው። Focus ተንበርክኮ መጸለይ ነው የመሰዊያ ጸሎት። እንዲህ አይጸለይም ወይ? ይጸለያል። ያየኸውን ለማጽናት ተነስተህ ታውጃለህ። ያየኸውን ለማጽናት፣ ሰውነትን ለማነቃቃት አዋጅ ጸሎት የጸሎት አይነት ስለሆነ ትንቢታዊ ጸሎት አለ። የተንቀሳቀሳችሁ ጸልያላችሁ። እኛ ምን እንላችኋለን? ተነሱ ጸልዩ እንዲያርጉ። እናንተም ድካም ድካም ሲላችሁ ተነስታችሁ ተኝታችሁ ቆማችሁ ይቻላል። እሱ ሰፊ ነው። ግን የመሰዊያ ጸሎት ምን መሰጠት full የሆነ መልመድ አለባችሁ። ጉልበቴን አበርታ ሲባል ጉልበት ምንድን ነው? መንበርከኪያ ነው። የምትገዛበት ስፍራ ነው። መንቀልቀል የምታቆምበት። አሜን። እስኪ አቆማለሁ በሉ። ውርውር አልልም በሉ። አልንቀለቀልም በሉ። ረጋ እላለሁ በሉ። ረጋ የምትሉበት ይሄ declaration ጸሎት አይደለም፣ እንዳትሳሳቱ። የአዋጅ ጸሎት አለ። የምንጸልያለው እኛም እናጸልያቸዋለን። ስለ መሰዊያ ነው እያወራቸው ያሉት። መሰዊያ ሌሊት ተነስተህ መንበርከክ ነው ያለብህ። የ2 ሰዓት ጸሎት ከሆነ ያንተ መሰዊያ መንበርከክ። የግል ህይወታችሁ ነው እያወራቸው ያሉት። የግል መሰዊያ ነው እያወራ ያሉት። የግል መሰዊያችሁ ምን ማለት ነው? ዳንኤልም ቀድሞ ያደርገው የነበረው ገብቶ ምን አለ? ተንበርክኮ ለአምላኩ ምን አለ? ጸለየ፣ ሰገደ። ጉዳይ ስለደረሰበት አመሰገነ። እግዚአብሔር ሁልጊዜ ዳንኤል ጋር በቀን ሶስት ይመጣል። በቀን ሶስት እግዚአብሔር የዳንኤልን መሰዊያ ይሸታል። ታዲያ ዛሬስ? ዛሬ እግዚአብሔር ምን ሊሆን ነው? ዛሬ እግዚአብሔር ማን ሊያጥንለት ነው? ዛሬ እግዚአብሔር ማን ሊሰዋለት ነው? እግዚአብሔር አመጣው። አሜን። ከዳዊት ጋር ገብቶ ከዳንኤል ጋር ገብቶ እዛ ስገድልኝ ይለዋል እንጂ እግዚአብሔር ስግደት አይቀርበትም። መሰዊያ ያለበት ሰው፣ መሰዊያ ያለው ሰው በፍጹም አይሸነፍም። ሲኦልም ውስጥ መሰዊያ ይኖርሃል። አሜን።
ጉድጓድም ውስጥ መሰዊያ ይኖርሃል። ለምን? እስከ ዛሬ ታማኝ ከሆንክ፣ እስከ ዛሬ አዋጅ ወጥቶብህም ታማኝ ከሆንክ አምላክህ ደግሞ እንዴት ታማኝ አይሆንም? አንበሳ ጉድጓድ ተጥሏል። በምን ምክንያት? በመሰዊያ ምክንያት። እግዚአብሔር ምን የሚያደርግ ይመስላችኋል? እንደውም እዛ አንተ ብቻ አይደለም፣ አንበሳው ራሱ ምን ይላል? መሰዊያ ላይ በቃ ይጸልያል። አንበሳው መጸለይ ያለበት ለምን? ሰዓቱ ሲደርስ ዳንኤል ምን ሊል መሰዊያ ይቀደሳል። ለምን? መሰዊያው የሚነካ ሁሉ ይቀደሳል ይላል። ምንን የሚነካ? መሰዊያው የሚነካ ሁሉ ይቀደሳል። እዛ ቅድስተ ቅዱሳን ትቀድሳለህ 7 ቀን ሙሉ። ለምን? ከዛ መሰዊያውን የሚነካ ሁሉ ምን ይላል? ይቀደሳል። ስለዚህ አንበሶቹ አለመቀደስ አይችሉም። ለምን? እግዚአብሔር የሚመጣበት ሰዓቱ ደርሷል። ሰዓቱ ስለደረሰ እግዚአብሔር የሚመጣበት ዳንኤል መዘጋጀት አለበት። ግድ ነዋ። ዳንኤል ግዴታው ነው። በቀን 3 መጸለይ ግዴታው ነው። ስለዚህ ሲጸልይ አብረው ምን ይላል? ይጸልያል። ጾም ጸሎት ገቡ ማለት ነው። እሱ ልምድ አለው። በጣም ጾም ጸሎት ላይ እንደቆዩ የምታውቁት ቀጥሎ ዳንኤል ላይ ሰበብ የፈለጉበት ሁሉ ሲጣሉ ገና አየር ላይ ምን አሏቸው? ቀለጣጠሟቸው። አሜን። እስኪ መሰዊያ በጣም እንደራባቸው ማለት ነው። በጣም fasting ውስጥ ስለነበሩ ገና አየር ላይ ምን አሏቸው? ተቀበሏቸው። ዳንኤልስ ምን አለ? ንጉሱ ያለ ፈቃዱ ስለነበር የተደረገበት ያደረገው ምን አለ? ሁልጊዜ የምታመልከው አምላክህ፣ እስኪ ሁልጊዜ በሉ፣ የማመልከው አምላኬ። ምን አለው ንጉሱ? ሁልጊዜ የምታመልከው አምላክህ ከዚህ ከአንበሶች አፍ ሊያድን ችሏል ወይ? እንዴ ንጉሶች ሺህ ዓመት ንገስ በፊቱ ቅንነት ተገኝቶብኛል አለ። መሰዊያ አለዋ። መሰዊያ ካለ እግዚአብሔር ይወዳል። መሰዊያ ካለ እግዚአብሔር ይወዳል። አንተ ተራ ሰው አይደለም፣ ዓላማ ያለ ሰው ነው። መሰዊያ ከሌላችሁ መሰዊያ ያላቸው ሰዎች ይገዟችኋል። ምጽፉ ሰዎች መሰዊያ ከሌለኝ መሰዊያ ያላቸው ይገዙኛል። መሰዊያ ከሌላችሁ መሰዊያ ያላቸው ሰዎች ይገዟችኋል። መሰዊያ ያለው ሰው ግን ሌላ መሰዊያ በሱ ላይ አይከናወንም። መሰዊያ ከሌላችሁ ሁሉም እየሰዋ ነው። አሁን ለምሳሌ practical መሰዊያ ላሳያችሁ። ራእይ ላይ ያሉ ትንቢቶች ሁሉ እያስፈጸሙ ነው። እስራኤል ለምሳሌ መሰዊያ እየሰራች ነው። ማንን ለመቀበል? መሲሁን ለመቀበል። ይሄ የመንፈስ መሰዊያ እኮ አይደለም። በአካል መሲህ ይመጣል ትላለች። አሁን መሲህ ይመጣል፣ ሚነግስ ይመጣል፣ መጥቶ የሚኖርበት መቅደስ practical መሰዊያ እየሰሩ ነው። መሰዊያ እኮ ዝግጅት ነው፣ እየሰሩ ነው። መጽሐፉ እንደሚልም ደግሞ ሐሰተኛው ክርስቶስን ይገናኛል። ከዛ በመሀል እንደሚነቁ ነው መጽሐፍ የተጻፈው። Welcome ይሉታል። እንዴ መሰዊያ ትላለህ እንዴ? ብዙዎቹ እኮ ድንግል ሆነው እየኖሩ ነው። ለምን? በእኔ ይወለዳል ብሎ ነዋል። ድንግል ትጸንሳለች ይላል ኢሳይያስ 9። ይህን ቃል አምኖ ራሱን እያጠነች ያለች ሴት አለች። ብዙ ሴቶች ለምን? ክርስቶስ በእኔ ይወለዳል። መሰዊያ እያዘጋጁ የተባበሩት ሀገራት ሰሞኑን ሰምታችኋል። ዜና ራእይ ላይ ያለውን አውሬ አቁመዋል። የነብር፣ የዘንዶ፣ የምናምን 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 መልክ የያዘ የተባበሩት ሀገራት የሚባሉ አራት አምስት ሀገሮች በ UN ላይ አቁመዋል። Practical ነገሮች እየወረዱ ለመሰዊያ ና ማለት ነው። በአፍ ና ባትለው በመልክ፣ መልክ ይባላል። ዘመኑ ባይመጣ መልክ ነገሩን oracle፣ የነገሩ ገላጭ፣ ነገሩን የሚጠራ፣ የሚስብ፣ የሚያጓጓ፣ የሚናፍቅ፣ ናና የሚል። ለዚህ እኮ ነው በአፋችሁ ማራናታ አትበሉ፣ ነገር ግን እናንተ ጌታን አስቸኩሉት ይላል። በምን? በቅድስና በጽድቅ ጌታን ምን በሉት? አስቸኩሉት። መሰዊያ እየተሰራ ነው። ዓለም ሃይማኖት መሰዊያ እየሰራ ነው። መሰዊያ ካልሰራ መሰዊያ ይሰራብሃል። ስለዚህ በእነሱ መሰዊያ አንተ ትኖራለህ። አምላክ ደግሞ እንዲገለጥ ምን ያስፈልጋል? መሰዊያ ያስፈልጋል። ቀድሞ ያደርገው እንደነበረ እስኪ ከመሰዊያና መስዋዕት እንዳላችሁና እንደሌላችሁ ራሳችሁ ነው። ዳንኤል ያጋጠመው ነገር እናንተ እንዳያጋጥማችሁ ምን ታደርጋላችሁ? ተው ዳንኤል አትችሉትም። ለምን? በመንግስት ደረጃ አዋጅ ወጥቶ አሁን ራሱ እኛ ራሱ church አጠቃላይ ወንጌል ለምን ነው የማንሰራው? አዋጅ ስለወጣ ነው አይደለም? ነው እኮ አቅማችን እዛ ደረጃ ነው። አዋጅ አለ በመንግስት ደረጃ ይሁን የመንግስቱን ደረጃ ለሀገር ጉዳይ ምናምን እንበል እና እንለፈው ለጊዜ። በግል ጉዳይ በመሰዊያ ሰዓት ታከብራለህ አለህ መሰዊያ። ምክንያት ምንድን ነው? ጓደኛ፣ ስልክ፣ ኢንተርኔት፣ አረ መኝታ፣ የሆነ ነገር እና ታዲያ ሰይጣን እኛን ከመሰዊያ ለማራቅ የተለየ መንግስታት መቀስቀስ ያስፈልጋል አያስፈልግም። ለዚህ እኮ ነው ኤርምያስ 2 ላይ ጠላቶች እሷን ለማግኘት አይደክሙም ይላል። ለእኔ ግን ድሮ ዘመን ጀምሮ ጀርባቸውን ምን አድርገው ሰጡኝ እንጂ ፊታቸውን አይደለም። ስለዚህ እኛን ለማሰናከል ሰይጣን በጣም ዋጋ መክፈል አይጠበቅበትም። በጣም ዋጋ መክፈል አይጠበቅበትም። Just one friend አንተ ማግኘት ከመሰዊያ ይወርዳል። መሰዊያ ካለ ግን ለመሰዊያ ከተጋደልክ ግን next ያከብሩሃል። ትክክለኛ ከበሬታ ከቤተሰብም ይሁን ትክክለኛ ከበሬታ ከየትኛውም ስፍራ ከፈለጋችሁ በመሰዊያችሁ ላይ ዋጋ መክፈል አለባችሁ። ድሮ እኛ ቤት mood እያዝ ነበር። ትምህርት ቤት ፓስተር ይባላል። መንፈሳዊ ነገር ስታወራ ፓስተር ፓስተር ይባላል። ከዛ ድሮ ትምህርት ቤት ውስጥ እንደዛ ላለመባል ዝም ማለት ጀመር። ለምን? ፓስተር ፓስተር እንዳልባል፣ ፓስተር እንዳልባል mood እንዳይያዝብኝ ሁሉም ይስቃል ፓስተር ሲባል። ከዛ እውነቱ እየገባን ሲመጣ ያው ራሳችን እንዳሉት ፓስተር ነው። ቤት ውስጥ ፓስተር ፓስተር mood ስለሚያዝ ምንም አንልም። እስኪ ፓስተር ጸልይ ይባላል። ቀልድ ነው። ከዛ እኛ በመንገዳችን ላይ ስንቀጥል አሁን ለመቀለድ አይደለም ፓስተር የሚጠራው፣ ለመፍትሄ ነው። የዛን ጊዜ ቀልድ ነው። ቀልዱ ጊዜ እንዳይቀልዱብን ብናቆም ኖሮ አሁን ቀልድ ነው። አንተ አቋምህን ይዘህ ስትቀጥል ነው ትክክለኛ የሆነ respection ከጓደኞችም ከቤተሰብህም ከማንም ሰው የምታገኘው ከጎረቤትህም። መሰዊያህን ያላከበረልህ ሰው ምን ያደርጋል? መሰዊያህን ያልጠበቀልህ ሰው ምን ያደርጋል? ሌላ ሰው ዳዊት የመጨረሻ ዳዊት በቀን 7 ጊዜ ይሰግዳል። ስንት ጊዜ? ስንት ጊዜ? 7 ጊዜ። እኔ እኮ ሃይማኖት የራሱ ስርዓት ይመስላል አይደለም? አይደለም። ሃይማኖት የራሱ ሀብት የለውም። እስኪ መዝሙር 119 ላይ ጽድቅ ፍርድ በቀን 7 ጊዜ አመሰገንሁ። ስለምን? ስለ ጽድቅ ፍርድ በቀን ስንት? 7 ጊዜ። ከዚህ በፊት ሰምታችሁ ሊሆን ይችላል። 7 ጊዜ ጸሎት especially በሃይማኖት ቤት ያደግን ሰዎች እንደ ኢትዮጵያ በቀን 7 የሚባል ጸሎት አለ። በሰዓት ተከፋፍሎ በዳንኤል በቀን 3፣ በዳዊት ደግሞ በቀን 7። በቀን 7 ጊዜ ዳዊት ምን ይላል? ያመሰግናል። በቀን 7 ጊዜ ሲጸልይ ስለ ጽድቅ ፍርድ ዳዊት በእግዚአብሔር ፊት ይቆማል። አሁን ሰዎች ያንን በ24 ሰዓት ውስጥ ከፋፍለውት ከዛ በሰባቱ ሰዓት ጋር ተያይዘው ደግሞ እንዳትጸልዩ ሊያደርጉ የሚችሉ መናፍስቶችን guess ተደርገዋል።
ይሻላል፣ ከባዶ ይሻላል፣ ከባዶ ይሻላል። በቀን 7 ጊዜ ሃይማኖት የሚጸልየው ይሻላል። ለምን? ሕግ ነው። ከራሳቸው አመጡት አላመጡትም? ከየት ነው? ከመጽሐፍ። ለዚህ ነው ማንሰፋውና ማንበዛው ማንጸናው። ጸሎትም ይሁን ትምህርትም ይሁን ከመስማት ውጪ practical የሚዳስስ ነገር የለም፣ መሰዊያ የለም። በቀን 7 ጊዜ መጸለይ። ኢየሱስ ሲጠቀልለው ተግተው ስለ መጸለይ ሲናገር በቀን 3 ስለ መጸለይ ምልክት ሰጥቶ አልፏል። ማንም ታልፎ ሊሰጥ ሲል ኢየሱስ ምን አላቸው? አንድ ጊዜ ለአንድ ሰዓት ከኔ ጋር ልትተጉ አትችሉምን አላቸው። ሊሰጥ ጌቴሴማኒ ገብቶ ማለት ነው። ከዛ በኋላ መጣ፣ ተመልሶ አሁን መጣና ምን አሁንም ተኝታችኋል አለ። ሶስተኛ ጊዜ ላይ እንደገና መጣ። በቃ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። እርሱም 3 ጊዜ ጸልዩአል። እቺ ጽዋ ትለፍ፣ እቺ ጽዋ ትለፍ። በሶስተኛ ምን አለ? የእኔ ሳይሆን ያንተ ፈቃድ። ቢያንስ እንኳን በቀን ለስንት ጊዜ? ለአንድ ሰዓት። አሁን ብዙ ጊዜ እኛ የጠቀመን አባቶች ከኛ በፊት ያሉ በጸሎት ጉዳይ የተጉ ሰዎች ናቸው። ለምሳሌ አሁን ምን ያደርጋል እየበሉ መጸለይ? ለምግብ ማመስገን ምን ያደርጋል? እኛ እኮ አንዳንድ ጊዜ እኮ በጣም ፖሊስ የለውም እንጂ church ውስጥ የክርስቲያኖች ማለት ነው። ህገወጥ እኮ አጸላይ ነው የምንጸልየው። በጌታ በኢየሱስም እንበላለን፣ ይስማማል። አንተ በተለይ ደግሞ ጥቃቅን ምግብ ከሆነ ምን ነው ደግሜ አላይህም፣ አረ ደግሜ አላይህም አረ ምንጸልየው ከየት ያመጣ ነው ባህል ነው። ደግሜ አላይህም ተስማም እንትን ምናምን ጥሩ ነው። አዋጁ ጥሩ ነው። አዋጅ ማወቃችንን ነው የሚያሳየው። መሰዊያ ግን ሲሆን እንደዚያ አይደለም። አባቶች በቀን 3 ቢያንስ እንኳን በቀን 3 እንድንጸልይ ይረዳል። በቀን 3 ትበላለህ። በቀን 3 መብላት ከፈለግ በቀን 3 ጸልይ። በቀን 3 ከበላ ደግሞ በቀን 3 ምን ትላለህ? ትጸልያለህ። እግዚአብሔር ይመስገን። ለምግቡ አይደለም ማለት ነው የምንጸልየው። በቀን 3 ምን እንላለን? እሺ ዛሬ እኔ አንተ አቅመ ቢስ፣ በተለይ ሽሮ ላይ ክርስቲያን እንደሚይዘው mood የሚይዝ ሰው አለ። አንተ አቅመ ቢስ በፊቴ ልትሆን አትችልም ብዬም ስለማውቅ ነው። እንዲህ እንዲህ ነህ፣ እንዲህ እንዲህ ነህ። የሚያየኝ ልጄ ምን ይወርሳል? ይወርሰኝና ቀጥሎ በእግሩ አንተ ሽሮ ነህ ምናምን ይላል። የልጅ ልጅስ ይረግጠዋል። ከዛ ጸሎት የሚባል ይቀራል። በቀን 3 እንደውም ጥቅም አለው። በቀን 3 ትጸልያለህ። እንዴት ልጸልይ ታዲያ? ኢየሱስም አንስቶ ምን ጸሎት እንዴት እንጸልይ ሲል በሰማይ የምትኖር አለ ነው። ስለዚህ ወደ ሰማይ አነሳና ምን አለ? ባረከው። ምን አለ? ምግቡን ባረከው፣ እግዚአብሔርን አመሰገነ። በቀን 3 ምግቡ ራሱ እሱ ራሱ ሰይጣን ከጸሎቱና ምግቡን ለይቶታል። አሁን መሰዊያ ካለ ምግብ ስትበላ ምን ትላለህ ማለት ነው? ታመሰግናለህ። ይሰርቁሃል። እየጸለይክ እያለ ዋና ዋናው ምግብ ይበሉብሃል። ይብሉብህ፣ ችግር የለም ይብሉት። የምሬን እኮ ነው። እየጸለይክ አይታችኋል። ብዙ ጊዜ ቀልዶች ላይ ገና ሲጸለይ ያይና ልጅ ምን ይላል? ዋና ዋናው ነገር ይወስዳል። ቀና ሲል የለም። ጥሩ ነው፣ ደስ አይልም? ምን እያላችሁ ነው? እየጸለያችሁ ነው። ነገ ያከብሯቸዋል ከለመደላችሁ በኋላ። ዛሬ አንተ ጤነኛ ሲበላ መጸለይ ካሳየ ነገ ልጅ ደግሞ ምን ይላል? ሌላ advance የሆነ ነገር ያመጣል። ዛሬ አንተ የወረደ ነገር ከሰጠኸው ከአንተ የወረደ ነገር ልጅ ይረከባል። መንበርከክ ጸሎት ገና ስታ እቺ fresh ናት ይባላል። እቺ fresh ናት። ከዛስ ያ ግራ ይገባውና ከዛ እንደኛ መመላለስ ይጀምራል።
እኛ እኮ መመላለስ ጸሎት የአዋጅ ጸሎት ነው አይደል? እሱ ግን መንበርከክን ስላላየ ዛሬም ሳይ መመላለስ ነው፣ ነገም ሳይ መመላለስ ነው። እዚህ ቤት የሚመስለው ምንድን ነው? በቃ መመላለስ ነው ጸሎት አይደለም። የመንበርከክ ጸሎት አለ፣ የመሰዊያ ጸሎት አለ። ምግብ ስትበላ ጸሎት አለ፣ የመሰዊያ ጸሎት። ልጆችን ከአሁኑ ካላሳየ ነገ የራሳቸው ሀሳብ የሚመጣበት ጊዜ ላይ ምንም ማድረግ አትችልም። በቀን 7 ባትጸልይም በቀን 3 ላይ ጥሩ። በ9 ሰዓት ጸሎት የሚባል አለ። እኛስ አሜን። እስኪ በዚህ ሰዓት ጸሎት በሉ። እግዚአብሔር ተናገረኝ። በምን ሰዓት ጸሎት? እሱም ዳሹ እናንተ ነው። አባቶች ግን በ9 ሰዓት ጸሎት ወደ መቅደስ ወጡ ይላል። በ9 ሰዓት ጸሎት ቆርኔሌዎስ ጸለየ ይላል። ዳንኤልም ደግሞ ቀድሞ ያደርገው እንደነበረ በቀን 3 ጊዜ ለአምላኩ ምን አለ? ጸለየ። የእንደ ሕጉ የሆነ ጸሎት መጀመር አለብን። እንደ ሕጉ የሆነ ጸሎት፣ እንደ ሕጉ እንደ አባቶቻችን የምንንበረከክበት መሰዊያ ያስፈልጋል። መሰዊያ ስታዘጋጁ እግዚአብሔር መስዋዕታችሁን ለመቀበል ይመጣል። አሜን። ሲለ አምላኬ በሉ መሰዊያን አዘጋጃለሁ፣ አምላኬ መገለጫ በር አላሳጣውም። አሜን። አምላክ የሚገለጥበት በር፣ ከአምላክ ጋር በግል የምትገናኙበት ሰዓት፣ ማታስነኩት ሰዓት፣ silent የምታደርጉበት ስልካችሁን አይደለም ወይ ስልክ የምትጠባበቁበት አይደለም። ሲጀመር ቀጠሮ ውስጥ አይገባም። ቀጠሮ ውስጥ አይገባም። ሰው አያውቀውም። ያን compromise አታደርጉበትም። ቀጠሮ የሚባል የለም። ስልክ silent አይደለም። ስልክ silent ብቻ ሳይሆን flight mode ም አይደለም፣ ብቻ shut down ም አይደለም። ማራቅ፣ አንተ ብቻ የምትገባበት አንተ ብቻ የምትገባበት። ለጊዜው ትቸገራለህ። ቀጠሮ የህይወት ስርዓት ከዛ ጋር የተሳሰረ ነው። ፕሮግራም የተወሳሰበ ስታስለምድ ግን ዋጋ ስትከፍል ግን አንተም ታውቃለህ፣ ሰዎችም ያውቃል። አንተ ወደዛ ሰዓት ስትሄድ ኦ ደረሰ ሰዓት ብለህ አይደለም፣ ወደ አምባ ላይ እንደሚወጣ ሰው። አሜን። ወዴት? ወደ አምባ ላይ ታጥቀ እንትን አይመጣላችሁ። እስራኤላውያን ሲጸልዩ ታጥቀው እንትን ብለው ካህኑ እንትን አድርጎ እስራኤል 12ቱ እንትን ቱሪምና ኡሪሙን ይዞ እንትን አድርጎ ምናምን በቃ ተዘጋጅቶ ሽቶን ምናምን እንትን አድርጎ በማን ፊት ለመቅረብ? በእግዚአብሔር ፊት። እንትን ትዝ አይላችሁ? 7 ጊዜ አፋቸውን ተሞጥሙጠው ምናምን የማን ስም ለመጥራት? የእግዚአብሔርን ስም ጀሆቫ ኤሎሂም ለማለት አፋቸውን ታጥበው ምናምን ለብሰው ተዘጋጅተው ዝግጅቱ ራሱ አለማድረግ አትችልም። ማንጸልየው እኮ አንደኛ ቤታችን ለጸሎት የሚሆን atmosphere የለውም፣ መዝሙር የለውም፣ ለመጸሎት የሚጋብዝ መዝሙሮች የሉንም፣ የተዘጋጀ አይደለም። ስለዚህ ታግለህ ነው የምትጸልየው። መጀመሪያ ጸዳ ጸዳ ጸዳ፣ ቤትን ቀለል አድርገው፣ መዝሙር ዝም ብለህ ክፈት። ሊያነቃቃህ የሚችሉ ነገሮች አሉ። ከዛ በኋላ ወደ አምባ እንደሚወጣ ሰው ወደዛ ሰዓት ትወጣለህ። እግዚአብሔር ይቀሰቅሳል። አሜን። እስኪ እግዚአብሔር በሉ በመሰዊያዬ ላይ ይቀሰቅሰኛል፣ ይቀሰቅሰኛል። ቀጠሮ የምታከብሩ ከሆኑ እግዚአብሔር ቀጠሯችሁን ያከብራል። አንበሳ ጉድጓድ ግቡ፣ እግዚአብሔር ምን ይላል? በቀጠሮ መስዋዕታችሁን ለመቀበል ይመጣል። አሜን። እጃችሁን ከፍ አድርጉና ልባርካችሁ።